ቤተሰቦቿን እንቅ አድርጌ እገላለሁ። አያቷ ላይ ተቀምጬ በመጋረጃ ውስጥ እኮ ነው የምመለከው። እንዴት እዚህ ቦታ መጥቼ እኔ ልቀቅ እባላለሁ? እኔ እኮ ሰንጋላ ነኝ። እኔ እኮ ሞርጋላ ነኝ። እኔ እኮ ጠቋር ጎሹ፣ እኔ ሞሚና ሴቷ ነኝ። እኔ ሻሽቱ ነኝ። እቤት ላይ እመለካለሁ። ውይ!
ሞሚና።
አዎ።
ሻሽቱ።
አዎ፣ እየኝ እስኪ፣ እየኝ እስኪ፣ አላምረም? እየኝ እስኪ። ቤተሰቦቿን እንቅ አድርጌ እገላለሁ። አያቷ ላይ ተቀምጬ በመጋረጃ ውስጥ እኮ ነው የምመለከው። እንዴት እዚህ ቦታ መጥቼ እኔ ልቀቅ እባላለሁ?
ምን ሆንክ እዚህ ቦታ መጥተህ?
ተያዝኳ ዛሬ። እኔ እኮ ሰንጋላ ነኝ። እኔ እኮ ሞርጋላ ነኝ። እኔ እኮ ጠቋር ጎሹ፣ እኔ ሞሚና ሴቷ ነኝ። እኔ ሻሽቱ ነኝ። እቤት ላይ እመለካለሁ። ውይ! እኔ የቅቤ ዕቃ ይመጣልኛል። ምን ማይደረግልኝ ነገር አለ? ረግጬ ነበር ያዝኳት። በጓደኞቿ በፍቅረኛዋ አስመስዬ ይዣት ነበር። ወይኔ ያስበላችኝ። ያችን አክስቷን ቆይ እገላታለሁ። እሷ ናት ለዚህ ያደረሰችኝ። ይቺ መጽሐፍ ቅዱስ ማንበብ ትፈልጋለች፣ አላስነብባትም።
ሞሚና።
አዎ።
ሻሽቱ።
አዎ፣ እየኝ እስኪ፣ እየኝ እስኪ፣ አላምረም? እየኝ እስኪ። እኔ ሻሽቱ የሞሚና ታላቅ እህት፣ እማለብሳት እማጎርሳት ሲያመልኩኝ የምመለክ ነኛ። እኔ ቆንጆ ነኛ። እስኪ እየኝ ምን እመስልሃለሁ? እሷ የኢየሱስ ልጅ ልትሆን አትችልም። እ? እስቲ ዛሬም ብቻ ስጠኝ። ሙሉ ቤተሰቡን ይዣለሁ። በሱ ስም 10ሩን ቤተሰብ ይዣለሁ። አንዱን ገድያለሁ። እኔን ብቻ እሷን ብቻ ተውልኝ። እየን እስኪ፣ እኔ እኮ የእነዚህ ሁሎች አዛዥ ነን። እስኪ ተወን፣ እስኪ አታስጨንቀን። ቆይ ለምንድን ነው ከእግዚአብሔር የተላክብን? አንተ ለእኛ እኮ ጦር ሆንክብን፣ እሳት ሆንክብን እኮ። ለምን አትሆንም? ምንድን ነው? ዋይ!
የእነዚህ ሁሉ አዛዥ።
አዎ፣ አትልቀቁ እያልኩት አዳልሞቴ ከዛች ልጅ ላይ ሆኖ እንዴት ለምን እንደተነሳ አላውቅም።
እያዘዝክ ነበረ?
እያዘዝኩት አላዳምጠኝ አለ። ዛሬ ምን ነው ሁሌ እንዳዘዝኩት በአንድ ትንፋሽ ተወርሮ ቃሌን የሚያደርግ፣ ግደል ስለው ይገላል፣ ምታ ስለው ይመታል፣ ስጥ ስለው ላመለከኝ ይሰጣል። በቃ እኔ በቃ ምን ልበል፣ በቃ እኔ እመለካለሁ። ትልቅ መጋረጃ አለኝ፣ ዙፋን አለኝ። ከዳሚ ነበረች፣ ጀበና ይዤ ነበር ማስከድማት። ባትፈልገውም አብሬያታለሁ። እኔ እኮ የእግዚአብሔር ልጅ ነኝ ትላለች። እኔ የሚካኤል ልጅ ነኝ ትላለች። እኔ የቅዱስ ገብርኤል ልጅ ነኝ ትላለች። እኔ ያን አልቃወማትም። በኢየሱስ ስም ብላ ስትጠራ ግን ያመኛል።
ያማ።
አዎ ያመኛል፣ ያመኛል።
እዬ! እዬ! የገብርኤል ልጅ ነኝ ስትል ሰላም
ምንም አይመስለኝም። ቤተ ክርስቲያን እጄ እንደፈለገኝ ፈንጭቼ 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 ውስጥ መዘምራን ከሚዘምሩበት ገብቼ አላዘምርም ብዬ እንደፈለገኝ ሆኜ ተዝናንቼ እመጣለሁ። እዚህ ግን አስጨነቀችኝ፣ አጣበበችኝ። እንደዚች እንደዚች ብዬ መሄጃ አጣሁ እኮ። የዚች እናት ከባሏ ተፋታ ቡዳ ጋንንት ያለበት ውስጡን ጭምቅ አድርጎ የያዘው እናቷን ውስጧን እስርስር አድርጌ ይዤ ልጅቱ መጽሐፍ ቅዱስ ስታነብ እናቷ ላይ እኔ ተነስቼ ልጅቱን እደበድባታለሁ። ስደበድባት ልጅቱ ምንም አትለኝም። መጽሐፍ ቅዱሷን ታነባለች፣ ግን እኔ አእምሮዋን ረግጬ ይዤዋለሁ።
ልቀቃት አሁን።
ትንሽ ጊዜ ስጠኝ፣ ሳታቃጥል ትንሽ ጊዜ ስጠኝ።
እየተቃጠልክሽ ጠብቀኝ።
ኧረ እኔ መቃጠል አልፈልግም።
ተቃጠል።
ተው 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 ተው።
ወደ ሌላ ሄጃል።
ተው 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 ተው።
ሄድኩ።
አይ እሺ በቃ ለቃለሁ ለቃለሁ ለቃለሁ።
በኋላ ቶሎ አልመጣም።
ለቃለሁ ለቃለሁ ለቃለሁ።
በኃይል ለመጨረሻ ጊዜ ጮኸ ውደቅ። Yes.
እልልታ ጭብጨባ ከዚህ በላይ ሰይ። አቤት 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 አቤት።
ደህና ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በቃ ዛሬ አንቺ ቀን ነው።
አሜን።
ጠላት ተዋረደ።
አሜን።
ከየት ነው የመጣሽው?
ከጎጃም ከክፍለ ሀገር ቡሬ።
ለአጋንንት ታገለግይ ነበረ፣ ቡና ታፈይ ነበር።
አዎ ከዳሚ ነበርኩ። እውነት ነው፣ እውነት ነው። ጀበናውን ሲኒውን ይዤ አቤት አቤት እለው ነበር፣ ግን ተገድጄ ነው። ውስጤ ሁሌ እግዚአብሔርን ይፈልግ ነበር።
ቡና ታፈይለት ነበር።
ቡና እፈላለሁ። አዎ።
እንዴት ነው የሚመለከው መንፈሱ?
በቃ ቡና ይፈላል፣ ሰው ይሰበሰባል። በቃ በጣም ብዙ ነገር ይደረጋል። ቅቤ ይቀባሉ፣ ሽቶ ይረጫሉ። ሽቶ ምናምን ይረጨኝና ልብሽን አንድ አርጊው አቶላዊ፣ እኔ ነኝ መንገድሽ፣ አንቺ ለእኔ ነሽ፣ በቃ እኔ ነኝ መጨረሻሽ፣ ሌላ ቤት የለሽም።
ይለኛል። ኦርቶዶክስ ናቸው ከእናቴ ጀምሮ። እናቴ ደብድባኝ ነው የመጣሁት። አሁን ቤት አትመለሽም ብላኝ ነው የመጣሁት። እኔ እግዚአብሔር ቤት አለኝ ብያት ነው የመጣሁት። ከአንገቴ ላይ ማተቤን አጣችው። እዛ ለምንድን ነው ማተብ በቃኝ፣ አሁንስ ኑሮ ምናምን church ልሄድ ነው ስላት ለምን church ትሄጃለሽ አለችኝ እና ደበደበችኝ። ቦርሳዬን እንደያዝኩ ሩጬ አምልጫት መጣሁ። እዚች ቤት ተመልሰሽ አትገቢም አለች። ጎረቤት ሁሉ ተከተለኝ። አልሰማኋቸውም። ዝም ብዬ ታክሲ ይዤ መጣሁ።
በኢየሱስ ጉዳይ ማንንም አልሰማም።
አሜን።
አንድ ሰው ወደኋላ ደገፍ ብሎ በኢየሱስ ጉዳይ ማንንም አልሰማም ይበል።
ጓደኞቼ ምን ይላሉ መሰለ?
እስኪ ምንድን ነው የሚሉት?
አንቺ የጩፋው ተላላኪ መጣሽ ይሉኛል። እውነት።
አው መጥቼላችኋለሁ በይ።
እላለሁ። ግን እንደዛ ሲሉኝ የሆነ ድፍረት ይሰጠኛል። አዎ ነኝ፣ ምንድን ነው አላፍርበትም ነው የምላቸው። ቤት ላይ ብቻ ነው እኔ ጴንጤ እንዳልሆንኩ የሚያውቁት ማለት ነው እንጂ ሁሎች ጓደኞቼ ምናምን ያውቃሉ። እና አንቺ የጩፋው ተላላኪ መጣሽ ምናምን ይሉኛል።
ስሜ ፍርቱና አክሊሉ እባላለሁ። የመጣሁት ከክፍለ ሀገር ከጎጃም ነው። የተወለድኩት አዲስ አበባ ነው። ያደግኩ አያቶቼ ጋር ነው እና ሳድግ ከዳሚ ነበርኩኝ። በቃ ጀበና ይዤ ቡና ምናምን እኔ ነበርኩ ማፈላውና ሁል ጊዜ አማርር ነበር። እግዚአብሔር ሆይ ከዚህ ቤት አውጣኝ እል ነበር። ከዛ ከቤተሰቦቼ ወጥቼ የራሴን ኑሮ ምናምን ብዬ መኖር ጀመርኩ። አክስቴ በጌታ ስር ነበረች እና አክስቴ ሁሌ ትመክረኛለች፣ ትጸልይልኛለች። አዲስ አበባ ከሄድሽ ቀጥታ እዩ ጋ ነው መሄድ ያለብሽ ምናምን ትለኛለች እና ሁል ጊዜ እንደዛ ስትለኝ እሺ እላታለሁ። እና አሁን እዚህ ስመጣ ዛሬ በቃ ዛሬ ስመጣ እናቴ ጋር ተጣልቼ ነው የመጣሁት። እውነት ጌታ ምስክሬ ነው ነው የምልሽ። ደበደበችኝ። ዛሬ በቃ አትሄጂም፣ እዛ ቦታ አትሄጂም፣ አትረግጭም፣ ከሄድሽም እናት አለኝ ብለሽ ተመልሰሽ እንዳትመጪ አለች። እኔ ግን ጥሻት ነው የመጣሁት። እዚህ መጥቼ እግዚአብሔር ይመስገን፣ እግዚአብሔር የሆነ ሰው በቃ ለእኔ ነጻነቴን ሰጥቶኛል። ድኛለሁ። እኔ በቃ ዛሬ እግዚአብሔርን በእኔ ቃል ማመስገን ለራሱ ሁሉ አልችልም። እግዚአብሔር ክብር ምስጋና ይግባው። ለእግዚአብሔር ሰው ለሆነ ለእዩ ጩፋም ለሱም ዘመኑን ሁሉ ልጆቹን ይባርክለት እላለሁ።
ቤተሰቦቿን እንቅ አድርጌ እገላለሁ። አያቷ ላይ ተቀምጬ በመጋረጃ ውስጥ እኮ ነው የምመለከው። እንዴት እዚህ ቦታ መጥቼ እኔ ልቀቅ እባላለሁ? እኔ እኮ ሰንጋላ ነኝ። እኔ እኮ ሞርጋላ ነኝ። እኔ እኮ ጠቋር ጎሹ፣ እኔ ሞሚና ሴቷ ነኝ። እኔ ሻሽቱ ነኝ። እቤት ላይ እመለካለሁ። ውይ እኔ የቅቤ ዕቃ ይመጣልኛል። ምን ማይደረግልኝ ነገር አለ?
ትምህርት ቤት ስሄድ እንድፎርፍ ያደርገኛል። Class ውስጥ መማር አልችልም። ሶስቱ አጎቶች ሱሰኛ ናቸው። ሌሎች አያቴ በመንፈሱ ስር አሁን ድረስ ታመልከዋለች። እናቴ ደግሞ በኦርቶዶክስ እምነት ተዋህዶ በቃ በዛ አስመስሎ ጭንቅ አድርጎ ይዟታል። በቃ ሌላ እምነት እንዳታምን፣ ወደ እግዚአብሔር ቤት እንዳትመጣ፣ ወደ ውጭ ስትወጣ ሰው ጋር አያግባባትም። እኔ ህይወቴን ሰርቼ እንዳልለወጥ፣ ተምሬ እንዳልለወጥ ጉስቁል አድርጎ ይዞኛል። እግዚአብሔር ይመስገን ዛሬ ግን ነጻ ወጥቻለሁ። ይሄ በቃ የነጻነት ቤት ነው፣ የእግዚአብሔር ቤት ነው። እኔ ጌታ ምስክሬ ነው። ከዚህ በኋላ ከእግዚአብሔር ቤት አልወጣም፣ ከዚህ ቤት አልወጣም። እኔ ቃል ያጥረኛል ምን ማለት እንደምችል እራሱ። በየትኛውም መናፍስት ስር ያሉ ሰዎች ይሄ የእግዚአብሔር ቤት ነው፣ ሁሉንም ይቀበላል። ሰው እንደሚለው አይደለም። ሰው በዚህ ነው በዚህ ነው በዚህ ነው የምታመልኩ እንደሚለው አይደለም። ይመጣሉ፣ ይድናሉ፣ ያለምንም ነገር በቃ ማመን ብቻ ነው የሚጠበቅባቸው እና ይሄ የእግዚአብሔር ቤት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመሰግናለሁ።